አሰላሙ አለይኩም ረህመቱላሂ ወበረካቱ። የቻናሌ ተከታታዮች በሙሉ እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ ሁሉም ሰላም ነው። ዛሬ የመጣሁት በጣም ያስገረመኝ ነገር ነው። እሱንም ምንድን ነው ቢባል በከላላ የተከሰተው ነገር ነው። እንግዲህ ጦርነቱ ከላላ ገብቷል። ከላላ በግማሽ በልጓማ ላይ ብሎ ከላላ ትንሽ እንትል እንዲያለ ወዲያው መከላከያ መጥቶ አስከብሮታል። እስከ ልጓማ፣ እስከ ጉጉፍቱ፣ እስከ አቀስታ ያለውን በመከላከያ እጅ እንዲያደርገው ሰሞኑን ይታወቃል። የከላላ ሰው ግን ፈርቶ ተደጁ ተቂሄው ጠፍቷል፣ ወጥቷል። ህዝቡ ለቋል። ህዝብ ሲለቅ የአካባቢ ህዝብ ያለ ሰው ምንድን ነው ማድረግ የሚቻለው? እሱ መልሱ ለእናንተ ሰጥቻለሁኝ። የአካባቢ ሰው እኔም ለራሴ መልስ እሰጣለሁኝ። እናንተም comment ላይ አስቀምጡልኝ። የአካባቢ ሰው ሲለቅ የአካባቢ ሰው የሰፈር ሰው ምንድን ነው ማድረግ የሚችለው? የሰፈር ሰው የአካባቢውን ንብረት ማስከበር አለበት። የጎረቤት ሀቅ አለ። ጎረቤቴ ቢጠፋ የጎረቤቴን ሀቅ መጠበቅ አለብኝ በተቻለኝ። የከላላ ህዝብ በፍራቻ ለቆ ሲወጣ ወጣቶች በአንድ ተቀናጅተው በጣም አስነዋሪ በጣም አስነዋሪ ድርጊት ፈጽመዋል። እሱንም በመከላከያ እርምጃ ወስዶባቸዋል። በ100 ሰው ወጣት በከላላ ወጣቶች ላይ 100 ወጣቶችን መከላከያ እርምጃ ወስዶባቸዋል። ምን አረጉ፣ ምን አጥፍተው ነው የሚለውን ወደፊት ያው እንቀጥላለን። በጣም የሚገርም ነገር ነው። እኔ በጣም ነው ያስገረመኝ። የከላላ ህዝብ በፍራቻ ሲወጣ ወጣቶች በአንድ በመተባበር ጉርብ በመመስረት ያለውን የሌለውን ቤት እየሰበሩ እህሉንም ልብሱንም እቃውንም እየጫኑ እየወሰዱ ወደ ሌላ ቦታ ይሸጧሉ። ሐኪም ቤት ሳይቀር ገብተው መድኃኒቶችን እየወሰዱ በየአካባቢው ራቅ ብለው መድኃኒቶችንም እየወሰዱ እየሸጡ ይገኛሉ። በጣም የሚያሳዝን ወቅት ላይ ነው የደረስነው። አንድ የሰፈር ህዝብ ፈርቶ ቢወጣ ያለው ህዝብ አዎ ሩህ ናትና ነፍስያ ናትና ተቃዬ ነፍሴ ትበልጣለች ብሎ አንድ ሰው ሲወጣ ምንድን ነው ማድረግ ያለበት? የሰፈር ሰው ጎረቤት ሀቅ የለም። ጎረቤቱ ሲወጣ ጎረቤቱ የጎረቤቱን እቃ ስርቅ፣ ቤቱን እየሰበረ እቃውን ስርቅ። ይሄ ተገቢ ነው ወይ? ይሄ በየሁሉም ቦታ ነው። እዚህ ከላላ ብቻ አይደለም። ግን የሚገርም ነው። በ100 ወጣቶች ላይ መከላከያ እርምጃ ወስዷል ብለዋል። ግን ከላላ ላይ ብቻ ሳይሆን በየቦታውም ደሴም ቢሆን ተዘርፏል። ተጁንታዎች የበለጡት ሌሎች ናቸው እየዘረፉ የሚገኙት። እንዲሁም በሌሎችም ወረባቦ በሚባል አገር አሁን እንደዚህ አንዳንዶች ፈርተው ሲወጡ እነዚያ ያሉት እንደዚሁ እየዘረፉም ነበረ። ይሄም ተወርቷል። ለምንድን ነው ጎረቤቴ በፍራቻ ሲለቅ እኔ እንግዲህ በተወከልቱ ቤት ስቀመጥ ጎረቤቴ በጉልበት ጁንታም ሆነ በጉልበቱ ተተጠቀመ ምንም ማድረግ አልችልም። ሩህ ነውና የራሴን ብቻ ላስከብር እንጂ በተቻለኝ። እንዴት ጎረቤት ግን የጎረቤቱን እንዴት እንደዚህ ያደርጋል? በጣም ነውር ነው።
እንዴት ነው እኛ የምናስበው? ወጣት ቢያንስ በአንድ group መስርቶ በአንድ ተመሳጥረው ከመስረቅ በአንድ ሆነው እንዴት ወጣቶች የአካባቢ ንብረት እንዴት አያስከብሩም? እንኳን የለቀቁ እንኳን የሄዱ ብለው እንዴት ወጣት በአንድ፣ ወጣት ማለት እኮ የነገ የአገር ተረካቢ ማለት ነው። ወጣት ማለት ነገ አገር ተረካቢ ማለት ነው። እንዴት የነገ አገር ተረካቢ ነገ ብዙ ነገር የሚጠብቀው ወጣት እንዴት የጎረቤቱን ዕቃ እያጓጓዘ እንዴት ይሸጣል፣ ይለውጣል? በጣም የሚገርም ነው። የነገ የአገር ተረካቢ ወጣቶች ይህንን አደረጉ። የሚገርም ነገር ነው። ከባድ ነው። እንዴት ነው ሰው ከሰው ጋር የሚተዳደረው? የሆነ ችግር ሲመጣ በችግር መረዳዳት መተሳሰብ አለ እንጂ እንዴት እንኳን ይሄ ጦርነት የመጣ እንኳን የገጠመኝ ብሎ እንዴት የጎረቤቱን ጎረቤቱ እንዴት ያጠቀዋል? ይህንን ከላላ ላይ ይሄ ነገር ተከስቷል። አሁንም የከላላ ህዝብ አሁንም ወደ ቤቱ ይመለስ እየተባለ ነው። ይኸው እስካሁን አልተመለሰም። ቀናትን እያስቆጠረ ነው። የከላላ ህዝብ ተለቀቀ። አሁንም የከላላ ህዝብ ወደ ቤታችሁ ተመለሱ። ይህንን share አድርጉልኝ። የከላላ ህዝብ ወደ ቤታችሁ ወደ ቀያችሁ ተመለሱ። በመከላከያ መከላከያ እንጂ ጁንታ የለም ቀያችሁ። ቢያንስ እንኳን የተረፈ ነገር ካለ የተረፈ ነገር ብታገኙ። ወጣቶች የነገ ተረካቢዎች ተጫውተውበታል። እቃችሁን ንብረታችሁን ሰርቀውባችኋል፣ አወድመውባችኋል። ልክ ከጁንታ የበለጠ ወጣት ማለት አገር ተረካቢ ነው። የነገ አገር ተረካቢ፣ ነገ አገርን የሚመራ አገርን የሚያስተዳድር ተወጣት ተንደዚህ አይነት ወጣት አይጠበቅም። ከምንም በላይ አሳፋሪ ድርጊት ነው የከላላ ወጣቶች ያጠፉት። የከላላ ወጣቶች ስል ደግሞ ጨርሻ አይደለም፣ ስንትም መከላከያ ተቀላቅለው አፈር ዱም የሚበሉ አሉ። አገሬ ድንበሬ ለአገሬ ሞታለሁ ብለው ስንትም የከላላ ወጣት መከራቸውን ከመከላከያ ጋር ተቀናጅተው እየሰሩ የሚገኙ አሉ። አንዳንዶች ደግሞ ወጣቶች ተጁንታ ያልተናነሰ ስራ እየሰሩ ይገኛሉ። አሁንም የከላላ ህዝብ አሁንም share አድርጎ ወደ ቀዬው ይመለስ። ከምንም በላይ ጁንታዎችማ ቢሰርቁም ቢያወድሙማ ጁንታዎችማ አንድ ጊዜ ጁንታ ተብለው ተፈርጀዋል። አገር አፍራሽ ጁንታ ተብለው ተፈርጀዋል። የሚገርመው ነገር ግን እዛው የሰፈርህ ጎረቤትህ መልሶ ሲያጠቃህ ግን በጣም ነው ይሄ ነው የሚያናድደው፣ ይሄ ነው የሚያስገርመው ነገር። እና አሁንም ቢሆን የከላላ ህዝብ ወደ ቀዬው መመለስ አለበት። ይሄንን ማወቅ አለበት። ሁላችሁም share አድርጉ። የከላላ ልጆች የሆናችሁ ስልክ ደውላችሁ ቤተሰቦቻችሁን ወደ ቀያችሁ ተመለሱ ብላችሁ ማስተላለፍ አለባችሁ። የሰፈር ወጣቶች እቃቸውን በመዝረፍና በመሸጥ ተጠምደው ነው ያሉት። እርግጥ መከላከያ እርምጃ ወስዶባቸዋል። ያልተሸጡትንም እቃ እያስመለሰ ይገኛል። መከላከያ ግን ተመከላከያ የበለጠ ባልተቤቱ ሲቆምበት ነው። ባልተቤት የጠፋበት ይሄ ጠፍቶኛል ብሎ ለህግ አስከባሪ አቤቱታ ማቅረብ አለ፣ መክሰስ አለ። የውጭ ጠላት ሲመጣ፣ ጠላት ጁንታ ሲመጣ ግቢን፣ አካባቢን፣ ሰፈርን መጠበቅ ሲገባው ወጣት መልሶ ተጠላት ያልተናነሰ አገር አፍራሽነት ድርጊት እየሰራ ነው። የነገ አገር ተረካቢ ወጣት የሚባለው በከላላ ላይ ማለት ነው። እና ፍትህ አሁንም የከላላ ሰው ሁላችሁም ይሄንን share የምታደርጉት አርጉ። እንደገና የከላላ ሰው ወደ ቀዬው ይመለስ፣ ወደ ቀዬው ይመለስ። የከላላ ሰው ወደ ቀዬ ይመለስ። አሁን ጁንታ ሳይሆን መከላከያ ነው ለጊዜው ቆሞ ያለው። ወደ ደጃችሁ ተመለሱ። ያጣችሁትንም እንግዲህ አላህ ይስጣችሁ፣ ያገኛችሁም አልሐምዱሊላህ ብላችሁ ተቀበሉ። እውነቴን ነው። በጣም የሚያሳፍር ድርጊት እንዴት ተሰራ ነው። በጣም የሚያሳፍር ድርጊት ከምንም በላይ የነገ አገር ተረካቢ ወጣቶች እጅ ለእጅ ተጣምረው ለሌብነት ተመሰለፍ እጅ ለእጅ ተጣምረው ወጣቶች ቢያንስ በእርዳታም በጉልበትም መከላከያና ገበሬው ተቀናይቶ ሲሰራ ለነዛ ለሚዋጉት ውሃ ያስፈልጋቸዋል፣ ምግብ ያስፈልጋቸዋል፣ ብዙ ነገር ያስፈልጋቸዋል። ለነሱ መዋጋት እንኳን ቢያቀታቸው ውሃ የሚያቀረበ ጀግና ነው፣ ምግብም ያቀረበ ጀግና ነው። ቢያንስ ለነሱ ምግብና ውሃ ማቅረብ ሲገባቸው መከላከያና ገበሬ እየተዋጋ እያለ የነገ አገር ተረካቢ ወጣት ደግሞ የህዝቡን ቤት ሲያወድም ተያዘ። በጣም ከባድ ነው። እና አሁንም የከላላ ህዝብ በተደጋጋሚ ወደ ቀዬው መመለስ አለበት እላለሁኝ። አላህ ሱብሃነሁ ወተዓላ አገራችንን ሰላም ያርግልን። ይህንን በላ አላህ ያንሳልን። እኔ እንጃ ብቻ እውነት ወንጀላችን በዝቶ ነው እንዴ ብዬ ነው የምጠይቀው። በጣም ከባድ ነው ከምነግራችሁ በላይ በጣም ከባድ ነው። ለሀገራችን አገራችንን ሰላም ያርግልን፣ ቤተሰቦቻችንን ሰላም ያርግልን። ዛሬ በሀገራችን በጣም ከባድ ሆኖ ነው እንደምታዩት፣ የውሃ እጥረት አለ። ብዙ ነገሮች አለ። ህዝቡ በጣም እየተሰቃየ ስቃይ ላይ ነው ያለው። የወሎ ህዝብ በስንቱ በስንቱ ይሰቃያል፣ በስንቱ በስንቱ ይሰቃያል ወላሂ። እና አሁንም ፍትህ ፍትህ ለወሎ ህዝብ እንላለን። ይቅርታ። እና አሁንም ለወሎ ህዝብ ፍትህ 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 ይገባዋል። የወሎ ህዝብ እንደዚህ ወለዮ መሆን ወንጀል ነው እንዴ እስከሚያስብል ድረስ ነው ወላሂ። ስንት ከአንድ ቤተሰብ አምስት ስድስት እየተገደለባቸው መከላከያ ወደ ኋላ አፈግፍግ ይባላል። ሲያፈገፍግ ጁንታ ሲገባ በየገባበት ሰፈሩን እንዲያለ ሳያጠፋ ህዝቡን ሳያደናብር ዝም ብሎ በሰላም አይሄድም። እና አሁንም ሀገራችንን ሰላም ያርግልን። ሰላም ነው። እኔ እውነቴን ነው፣ ሰላም ነው በጣም የናፈቀኝ። በአሁን ሰዓት በጣም ሰላም ናፍቆኛል። መቼ ነው ሰላም የምናገኘው? ወላሂ ነው የምላችሁ። ሁላችሁም ዱአ አድርጉ። መቼ ነው እኛ ሰላም የምናገኘው? ከምንም በላይ ከምነግራችሁ በላይ ማለት ነው። መቼ ነው እኛ ሰላም የምናገኘው? ይሄ ጥያቄ ሆኖብኛል። አላህ ሱብሃነሁ ወተዓላ በላን ያዝልን። ይህንን ያመጣብንን በላ አላህ ያንሳልን። አላህ ኸይሩን ነገር ይሻልን። እኔ እንጃ ብቻ ይሄ ነው ብዬ እንደምላችሁ በጣም ይከብደኛል። እኔ እንጃ በጣም ነው እንትን ያለኝ እና አላህ ሀገራችንንም ሰላም ያርግልን፣ አፍራሾችንም አላህ ያፍርሳቸው። እና ውዶቼ ኢንሻአላህ በሌላ ቻናል እመለሳለሁኝ። በሌላ ቻናል እስከምንገናኝ ኢንሻአላህ በያላችሁበት ሰላማችሁ ብዝት ይበል። አላህ ሱብሃነሁ ወተዓላ ከኔ የበለጠ ይውደዳችሁ። Subscribe፣ like፣ share በማድረግ አትርሱ።
እላችኋለሁኝ ውዶቼ። አሰላሙ አለይኩም ረህመቱላሂ ወበረካቱ።